መምህር ይቀጥሉ።
እሺ፣ ይፍቱኝ አባታችን።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በረከተ ሊቃውንት ይኅድር በላዕሌከ።
አሜን፣ አሜን፣ አሜን። እሺ፣ እንደምን ሰነበታችሁ ሁላችሁም፣ ከላይ ያላችሁም እንደዚህ ታች። መዘምራችን እግዚአብሔር ያክብርልን። ግሩም መዝሙር ነው የዘመርከው። ይሄ የኪነ ጥበብ መዝሙር ጸዋግ መዝሙር ነው። ይሄ ጸዋግ ቀለም እንደሚባለው በእኛ ቤት በተለይ ኦ የማይሞተው ሞተ በጣም ጎሮሮ ይፈልጋል። ቀላል አይደለችም መዝሙሯንና እሱን መዝሙር ደፍሮ ነው የዘመረልን። እግዚአብሔር ያክብርልን። ሁላችሁም እንደምን አላችሁ ለማለት ተወደድኩኝ። የሃይማኖት ምንድን ነው የሚለውን መሰረት የሆነ ትምህርታችን ነው እየተመካከርን ያለ ነው። ዛሬ ታስታውሱ እንደሆነ ባለፈው ሳምንት እነዚህ ጉዳዮችን ለማየት እንደ ንባብ በንባብ መልኩ አይተናቸው ነበረ። ሃይማኖት የምንለው እኛ መነ ይብልዎ ሰብእ ለወልደ እጓለ እመሕያው ብሎ ራሱ መድኃኔ ዓለም ክርስቶስ ለሰው ልጆችን እኔ ማለት እንዲህ ነኝ ብሎ ስለ ራሱ ያብራራበት ጥያቄ መነሻ ተደርጎ የተመሰረተች ሃይማኖት ነው ያለችን ብለን፣ ሃይማኖት ማለት ራሱ ስለ ራሱ የተናገረው፣ የሰበከው፣ የገለጠው ከሆነ ምን ብሎ ተናገረ፣ ምን ብሎ ስለ ራሱ ገለጠልን ብለን ስናስብ ወልደ አብ ወልደ ማርያም ነኝ ብሎ፣ አነ ወአብ አሐዱ ንሕነ ነን ብሎ፣ አነ ውእቱ ትንሣኤ ወሕይወት ነን ብሎ፣ አነ ውእቱ ፍኖተ ጽድቅ ነን ብሎ፣ አነ ውእቱ አንቀጸ አባግዕ ነኝ ብሎ፣ አነ ውእቱ ኖላዊ ኄር ነኝ ብሎ፣ አነ ውእቱ ሐረገ ወይን ነኝ ብሎ፣ አነ ውእቱ ማየ ሕይወት ነኝ ብሎ፣ አነ ውእቱ አልፋ ወኦ ብሎ፣ and ከእኔ ደግሞ ሌላ አምላክን አታምልኩ ብሎ ዘጸአትን የጠቀሰው እዚህም የነካው፣ እግዚአብሔር አምላክ ቀናተኛ ነኝ ብሎ፣ እኔ እግዚአብሔር ቅዱስ ነኝ ብሎ፣ እንዲህ እንዲህ እኔ ፈጣሪ ነኝ ብሎ የነገረንን መነሻ አድርገን ነው። ቀይ እያበራ ነው። እሺ፣ ይሰማል?
ይሰማል መምህር፣ ይሰማል።
ይሰማል።
እሺ። እነዚህን አምሳል ወይም ደግሞ እነዚህ ጥቅሶች እግዚአብሔር ራሱን ስለ ራሱ የነገረን ነው ብለን እንደ መግቢያ አንስተን ቢያንስ ከነዚህ ውስጥ ደግሞ የተወሰኑትን ነገር ከመጽሐፍ ቅዱስ ብናስደግፋቸው የሚል ነው ያለኝ ዛሬ። ከላይ የምታያቸው በሙሉ ከመጽሐፍ ቅዱስ ጥቅስ ጋር የተገናኙ ናቸው። አነ ወአብ አሐዱ ንሕነ ዮሐንስ 10 ነው። ዮሐንስ 11፣ ዮሐንስ 14፣ ዮሐንስ 10፣ ዮሐንስ ሰባት አነዎችን መዝግበውልናል። ሌሎቹም እንደዚሁ። በእርግጥ አነ የሚለው ራሱ ስሙ የመድኃኔ ዓለም ስም ነው ብለው የሚተረጉሙ መምህራን አሉ። አነ ማለት የሚችለው እግዚአብሔር ብቻ ነው። አነ፣ እኔ፣ ምክንያቱም ማድረግ የሚችል፣ ከራሱ ማድረግ የሚችል እግዚአብሔር ብቻ ከመሆኑ ጋር ተያይዞ አነ ብሎ በዋናነት መናገር የሚችል ኃይል እግዚአብሔር ብቻ ነው። አነ ብሎ በዋናነት መናገር የሚችል ኃይል እግዚአብሔር ብቻ ነው። ስለዚህ አነ ራሱ ስሙ ነው፣ ስሙ ነው። ቀዳሚ፣ መጀመሪያ የሚለው ከቋንቋ አልፎ ስም ይሆናል። በመጀመሪያ የሚለው ራሱ ቃሉ ንግግር ማን ነው ስምም ይሆናል እስኪል ድረስ አባቶቻችን ተርጉመውታል። ከነዛ ውስጥ የተወሰኑትን መሰረት ነው። የሃይማኖት የምለው ነገር መሰረት ነው። ምን ማለት ነው መሰረት? ዮሐንስ አፈወርቅ ድርሳን የሚል ከዮሐንስ አፈወርቅ ግዕዝ በግዕዝ ከተተረጎሙት አንዱና በጣም የሚገርም ነገር ይዘትና content ካለው መጽሐፍቶቹ አንዱ ድርሳን ዘዮሐንስ አፈወርቅ የሚል መጽሐፍ አላት ቤተክርስቲያን የተረጎመችው በግዕዝ። እና እዛ ውስጥ አንቀጽ ድርሳን 9 ላይ ምን ይላል? አሚንሰ መሰረት ይእቲ፣ አሚንሰ መሰረት ይእቲ ወካልአንሂ ሕንጻ ወነድቅ እሙንቱ አለ። ወካልአን እነማን ናቸው? ሌሎች ናቸው ትለኝ እንደሆን ምግባርና ትሩፋት ናቸው። እና ለትሩፋት ምግባርና ትሩፋት ግድ ናቸው፣ ህንፃ ናቸው። ይሄ ግድግዳ ሲቆም ማን ቤት ሲቆም ግድግዳም ጭምር እንደሚያስፈልገው አይነት መሰረቱ ግን የቤቱ መሰረትን እምነት ነው፣ ሃይማኖት ነው ብሎ ሃይማኖትሰ ወይም አሚንሰ መሰረት ይእቲ ማመን መሰረት ነች ብሎ ዮሐንስን አፈወርቅ በድርሳን 9 ላይ ጠቁሞን አልፎልናል። በምሳሌ 22ም ታገኙታላችሁ ይህን ሐሳብ። ኤፌሶን ደግሞ ቅዱስ ጳውሎስ መጥቶ እስመ ተሐነጽክሙ ዲበ መሰረተ ነቢያት ወሐዋርያት አለ። እናንተ አለ ጳውሎስ ሕዝቡን ሲመክር፣ ክርስቲያንን ሲመክር፣ እኛን ሲመክረን ልጆቼ አለ ያ ቅዱስ ሊቅ ቅዱስ ጳውሎስ፣ ልጆቼ እናንተ እኮ አለ የተመሰረታችሁት እንዲሁ መስሏችሁ ነው አለ። አይደለም፣ ነቢያት በተመሰረቱበት መሰረት ነው። ነቢያትም የመሰረታቸው ራሱ ስለሆነ እኮ ነው፣ ክርስቶስ ስለሆነ። ነቢያት በመሰረቱበት ብቻ እኮ አይደለም፣ ይሄዳል እኮ ኋላ እናየዋለን እንጂ መላእክትም ራሱ የተመሰረቱበት መሰረት እኮ አለ። ስለዚህ ነቢያትን የተመሰረቱበት ሐዋርያትም የተመሰረቱበት መሰረት ላይ ነው ልጆቼ አለና ግልጹን ነገረን ቅዱስ ጳውሎስ ማለት ነው። በጣም የሚደንቀው ነገር አንድ ነገር አለ። በዳዊት በመጽሐፋችን ላይ ነቢያትና ሐዋርያት ያመጣና ቤቱን እየሰራ ሲሄድና የማዕዘን ድንጋይ ሁለቱን የምታገጣጥም የማዕዘን ድንጋይ ውድ ነው። በዚሁ አጋጣሚ ቤት ገጠር ላይ ያላችሁ ወይም የምታውቁ ሰዎች ካላችሁ የማዕዘን ድንጋይ ለመስራት ከባድ ነው። እውነት ለመናገር በጣም ተጠርባ ተዘጋጅታ ለዚህኛውም በዚህኛው መስመር ለሚመጣም በዚህኛው መስመር ለሚመጣም እኩል የምታካፍል የምትይዝ የምታገናኝ መስመር ነች፣ ኖት ነች። በጣም point ነች እሷ። ማዕዘን ድንጋይ ከፈረሰ በነገራችን ሙሉን ህንፃውን መፍረስ የሚችልበት አጋጣሚ በጣም ሰፊ ነው። እንዲህ ፈርሳልም ጭምር። ስለዚህ ምን አለ? እብን ዘመነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማዕዘንት አለ ቅዱስ ዳዊት። ምን እያለን ነው? ያችን እብን ማለት ናቋት፣ ሰዎችን ናቋት፣ ክርስቶስን ንቀውት የለ አንዳንዴ እንዲህ ሲሉት፣ አንዳንዴ እንዲህ ሲሉት መዓት ነው አይደለም የሚባለው። ክርስቶስ እንዴት እንደቻለን እኮ እግዚአብሔር ይወቀው። እንዴት እንደቻለን ያለ ትህትና ያለ ፈሪሃ እግዚአብሔር አንድ ገጽ ያነበበ ሁሉ፣ ያልተማረ ሁሉ፣ ፍልስፍና የተማረ ሁሉ፣ ከሃዲ ሁሉ እግዚአብሔር የማይዘምት አለ አለ ብላችሁ ነው? እንጃ ብቻ እንጃ ብቻ ጻማችን ያሳምርልን እንጂ ትዕግስቱን በጣም በጣም ከልክ በላይ ስለሆነማ ታግሰናል። ምንም ብንለው ይታገሳል። በራሱ በእናቱ በነቢያቱ በሐዋርያቱ በጻድቃኑ በሰማዕታቱ በካህናት አገልጋዮቹ በቤተ መቅደሱ በታቦቱ ላይ ያለ ጽርፈት ገርሟችሁ ያውቅ? ማለት ያለውን መጠንና ትዕግስቱን አስባችሁታል? ዝም ነው የሚለው እሱ። Anyway እብን ዘመነንዋ ነደቅት አለ ወይእቲ ኮነት ውስተ ርእሰ ማእዘንት፣ ርእሰ ማእዘንት ሆነ አለ። ማዕዘን የማዕዘን ድንጋይ ሆነ እሱም። እና ጳውሎስ ምን አለ? በነቢያት እና በሐዋርያት መሰረት ነው የተመሰረታችሁት፣ ሌላ መሰረት የለም። አስተናደፍኩ መሰረተ ወካልአሰ መሰረተ አልቦ ዘይክል አሳርሮ ዘእንበለ ዘሣረሮ መሰረቱ ኢየሱስ ክርስቶስ። በቆሮንቶስ መልእክቱም 3:10 ላይም አንድ ሀሳብ አለው። መሰረት የሚባለው የተመሰረተው በማን ነው አለ? መሰረቱ ራሱ ኢየሱስ ክርስቶስ ነው አለ። ምንድን ነው አለ? መሰረቱ ማን ነው አለ? ኢየሱስ ክርስቶስ ነው። ሌላ መሰረት የለም አለ። ስለዚህ ኢየሱስ ክርስቶስ መባልን እንደዚህ አይነት ጥያቄ ያስነሳባችሁም። ለምሳሌ እንዴ ኢየሱስ ክርስቶስ እኮ የተባለው እኮ በዚህ በሐዲስ ኪዳን ነው። መብታችን አለ። እንደዛ ማለት እንደዚህ አይነት ጥያቄ መፈጠር እንትን ይኖረዋል። ኢየሱስ ክርስቶስ መባል እኮ በሐዲስ ኪዳን ነው። ታዲያ ነቢያት ታዲያ ኢየሱስ ክርስቶስ የሚባል አልነበረም። ምክንያቱም ኢየሱስ በተለይ ክርስቶስ መባልም የተዋህዶ ስም ነው፣ የስግው ቃል ስም ነው። ከተዋህዶ በፊት ክርስቶስ የለም፣ ወይም ደግሞ አይጠራበትም ማለት ነው። ክርስቶስ የሚለው ስም ከተዋህዶ በፊት አይጠራበትም፣ አይጠራበትም። አዎ አይጠራበትም። ምክንያቱም የስግው ቃል ስም ነው ክርስቶስ ማለት። ክርስቶስ ማለት ፍጹም አምላክ ፍጹም ሰብ ማለት ነው። ፍጹም አምላክ እና ፍጹም ሰው፣ አምላክም ሰውም ማለት ነው። ሰው አምላክ ሰው በመሆኑ ሰው አምላክ የሆነበት ምስጢር ነው። ስግው ቃል ክርስቶስ የስግው ቃል ስም ክርስቶስ ነው። እንዲያ ከሆነ በክርስቶስ ከሆነ የተመሰረተ ብሉይ ታዲያ በምን ተመሰረተች? ክርስቶስ እኮ ገና ስግው ቃል እኮ ገና ነው ቢባል ይሄ ስግው ቃል እኮ ብለህ ቃል እኮ ነው ብለህ ትነግረዋለህ። ቃል እኮ ነው። ታዲያ እሺ ቃል እሺ በቃ ቃል ብለን እንውሰድ። ለነቢያትስ እሺ ይስማማል። ለመላእክትስ የትኛው ቃል ነው እንዴ እንልና ለመላእክት እንዴት ነበረ ይህ ቃል ያናገራቸው? መላእክት ለመጀመሪያ ጊዜ ቃል ያደመጡት ምን በሚል ነው? ወይም ደግሞ የመላእክት ጆሮ የእግዚአብሔር ቃል የሰሙት ምን በሚል ድምፅ ነው የሚለውን ቀጥሎ ያለ slide እንመለከታለን። ዙሪያ የፈለግኩት ምንድን ነው? ዲበ መሰረተ ነቢያት ወሐዋርያት መመስረትን በአንደኛ ቆሮንቶስ ላይ ደግሞ ያለው ወመሰረተ ኢየሱስ ክርስቶስ ብሎ መመስከርን በዚህ ውስጥ የተመሰረተ ሃይማኖት ነው ያለ እና ስለዚህ ከተመሰረተ በቀር ማንም ሌላ መሰረት ሊመሰረት እንደማይችልም በማስጠንቀቂያው ነገረ ማለት ነው። በሌላኛው አገላለጽ መድኃኔዓለም ክርስቶስ ወይም ደግሞ ሃይማኖት የምንለው እኛ መንገዳችን ነው። መንገድ ደግሞ አሁንም ራሱ ነው። ወፍኖቶሂ ዘእምዓለም ርኢኩ አለ። ከዘላለም የነበረ መንገዱን አየው። Okay። ዓለም በአንዲት መንገድ መርቷታል እግዚአብሔር ለሚያምኑት፣ ማለቴ ምንድን ነው ይሄ ላልደነቆረ ማለት ነው። መደንቆር ማለት በነገራችን ላይ እውር ነው፣ ደንቆሮ ነው ማለት ስድብ አይደሉም። ወደ ምስጢር ሲመጡ እውር ማለት ልብ የሌለው ነው። ደንቆሮ ማለት የማያስተውል፣ እየተነገረው የማያስተውል እንደማለት ነው። ለሚያስተውሉ ሰዎች ይህች የሃይማኖት መንገድ ከዘላለም ጀምራ ነበረች ነው። ወፍኖቶሂ ዘእምዓለም ርኢኩ፣ ከዘላለም የነበረ መንገዱን አየሁ አለ። ግን ደግሞ ሁለት መንገዶች አሉ። አንደኛ ኃጥአን የሚጓዝባት ነች። ኃጥአን ማለት የምግባር ብቻ አይደለም፣ ያለማመን ኃጥእነትም አለ፣ የመጠራጠር ኃጥእነትም ስላለ ማለት ነው። ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን የሚል፣ ወዘኢቆመ ውስተ ፍኖተ ኃጥአን፣ በኃጥአን መንገድ ያልተጓዘ ያልሄደ እንደሚለው ማለት ነው። ስለዚህ የኃጥእ መንገድ አለ፣ የጻድቅ መንገድ አለ። ያ ጻድቅ ኃጢአት የለውም እያልኩኝ አይደለም። እንዲሁም ቅዱስ ዳዊት ምንድን ነው የሚለው? ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ። ምን ማለት ነው? ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ማለት ብፁዓን የሚባሉት ኃጢአታቸው ይቅር የተባለላቸው ናቸው። ብፁዕ ለመባል ኃጢአቱ ይቅር የተባለለት ነው። ታውቃለህ? ስለዚህ የግድ ኃጢአት መስራት አለመስራት ጋር ኃጢአት ሰርተህ በንስሐ በኩል ኃጢአትን ለንስሐ አባትን ካቀረብክ ብፅዕና እዛ ውስጥ አለ ነው እንጂ የግድ ለአንዴና ምንድን ነው ይሄ አንዴም ቢሆን ኃጢአት አለመስራት ጋር የተያያዘ ምስጢር አንሰጠውም። ወዘኢቆመ ውስተ ፍኖተ ኃጥአን ወፍኖቶሙሰ ለኃጥአን ትጠፍእ አለ። ዕለተ ዓርብ ላይ ታስታውሳላችሁ? ዓርብ ስቅለት ላይ ሁሉም መቋሚያ ይዝና የሆነች መብራት በመካከል ትቀመጥና እና ፍካሬ ዘጻድቃን ወኃጥአን ይላል። ይሁዳ ነው፣ አምሳሉ ይሁዳ ነው። አንዳንድ ቦታ ላይ ይሁዳ ውሉዱ ወውሉደ ውሉዱ ይደምሰስ ይላል። ነነነነነ ይላል ያነባል። ይሁዳ ውሉዱ ወውሉደ ውሉዱ ይደምሰስ፣ እንደገና ያነባል። ይሁዳ ውሉዱ ወውሉደ ውሉዱ ይደምሰስ ይላል። እና ከዛ በኋላ ይቺ ማለት የፍካሬ ዘጻድቃን መዝሙር አንድ ነች። መዝሙር አንድ ነች። እና መጨረሻው ምንድን ነው የምትለው? ወፍኖቶሙሰ ለኃጥአን ትጠፍእ ሲባል ሁሉም ሰው ጫፍ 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 አድርጎ ማንን ይመታዋል? ያቺ በመሀል ላይ ያለችዋን ምንድነው መብራት አምሳለ ዲያብሎስ ማን ነው? ይሁዳ ነች። የይሁዳ መንገድ ትጥፋ ብለን እንደበድባለን። ተመልከት ተመልከት፣ ምን እያልን ነው አሁን? እንደዛ ስንል ማለት ነው ሁሉም እልል ይላል። ሴቶቹ እልል ይላሉ፣ ወንዶቹም ጠጋ ጠጋ ብለው በመቋሚያ እንደ አቅማቸው ለመምታት ይሞክራሉ። ምንዋን እየመቷት ነው? መንገደ ይሁዳን መቷት። በቃ መንገዱ እርኩስ ነው አለ። የይሁዳ መንገድ የተረገመ ይሁን፣ የተረገመ ይሁን፣ አያስፈልገንም አልን እኛ። መንገዱን አልወደድነውም።
መንገዱ ክህደት ነው። መንገዱ አምላክን መሸጥ ነው። መንገዱ ለእግዚአብሔር ሲባል ሃይማኖትን ለገንዘብ ሲባል ሃይማኖትን መለወጥ ነው። ሃይማኖት የሚክድ ሰው ይደንቀኛል፣ ይደንቀኛል። እንዴት ፈጣሪህን ክደህ ወደ ፈጣሪህ ትሄዳለህ? ይገርማል። ሰው ሃይማኖትን ይክዳል። ሃይማኖት ያህል ይገርማል። እንዴት ቢሰራ ነው? እንዴት አይነት እምነት ቢኖረው ነው? ምን ያህል ቢፈርስ ነው ይሄ ሰው? እግዚአብሔር ይጠብቀን። Anyway ግን እግዚአብሔር ሲጠብቅ ነው ታዲያ so የኃጥአን መንገድ እንረግማታለን፣ እንጸየፈዋለን። እና ታዲያ ይሁዳ ሳይሆኑ ነው ይሁዳ መርገም። እንዲሁ ዝም ብሎ ራሱ ሰው ይሁዳ ሆኖ እንደገና ይሁዳ መርገም ትዝብት ውስጥ እንዳንጥል፣ ይሁዳ እንዳይታዘበን። So እንዲህ እንዲህ እያለ ከመንገድ ጋር ተያይዞ አነ ውእቱ ፍኖተ ጽድቅ ወሕይወት አለ። እኔ መንገድም ሕይወትም ነኝ ያለውን የመጽሐፍ ቅዱስ መነሻችን ሃይማኖት አልነው፣ ሃይማኖት አልነው ነው። አምስተኛ አንቀጽ ነው በር። ቦኡ ሰማዕት ጸባበ አንቀጸ በስመ ሥላሴ ረከቡ ገጸ ይላል ቅዱስ ያሬድ። ምን አለ? ቦኡ ሰማዕት ጸባበ አንቀጸ በስመ ሥላሴ ረከቡ ገጸ። ሰማዕታት በጠባቧ መንገድ ገቡ፣ የሥላሴ ፊትም ተመለከቱ፣ አዩ፣ አገኙ። ናባኡ እንተ ጸባብ አንቀጽ ማቴዎስ 7 ላይ፣ ጎድጉዱ ወይትረኃወክሙ ማቴዎስ 7 ላይ፣ ዘኢቦአ እንተ አንቀጽ በእኔ በዚህኛው መንገድ በበር ያልገባ አለና ታዲያ አነ ውእቱ አንቀጸ አባግዕ። አዎ ብፁዕ ብእሲ ዘኢኈለቆ እግዚአብሔር ኃጢአቱ፣ እግዚአብሔር ያክብርልኝ። እና አነ ውእቱ አንቀጸ አባግዕ፣ አንቀጸ አባግዕን ማለት ነው። አንቀጸ አባግዕ እኔ ነኝ ብሎ ነገራል። እንዲህ መባልን ማለት ነው። መንገድ ማለት ሃይማኖት ነው ያልነው ለዚህ ነው። That's why ሃይማኖት አያድንም ማለት እሱ መንገድ አድርጎ፣ እሱ አንቀጽ አድርጎ፣ እሱ ሕይወት አድርጎ አለማመን አያድንም እንደማለት እንዳይሆንብህ ተጠንቀቅ የምንለው ለዚህ ነው። ደግሞ ሃይማኖት እሳት ነው። ዛቲ እሳት እንተ ኮነ ይትዐጸፋ አዳም እንበለ ይትዐደው ትእዛዘ እግዚአብሔር ይላል አረጋዊ መንፈሳዊ። ትእዛዘ እግዚአብሔር ይላል አረጋዊ መንፈሳዊ። ስለዚህ ሃይማኖት ነደ እሳት ሰለውእቱ ወይም ደግሞ አብ እሳት ወልድ እሳት ቅዳሴ። ይሄ ማለት ሃይማኖት ወይም እግዚአብሔር ማለት እሳት ነው። እግዚአብሔር በቃ ሃይማኖት እሳት ነው። ጥንቃቄ ይፈልጋል፣ ይመትርሃል። ቃለ እግዚአብሔር በጸሎትና በጥንቃቄ ካልያዝከው ከየትኛውም በላይ እሱ ራሱ ይመትርሃል። ቃለ እግዚአብሔር ይመትር ነደ እሳት አለ። Wow! አሁን እዛ ነው የሚለው። ስለዚህ ቃለ እግዚአብሔር በጸሎት በትህትና ካልሆነ ጥበብ ሐነጸት፣ ሃይማኖት ጥበብ ነች። ሃይማኖት ማለት ጥበብ ማለት ነው። ጥበብ ሐነጸት ላቲ ቤተ ወአቀመት ስብዓተ አዕማደ ይላል። ይሄ በምሳሌ 9 ላይ የምናገኘው ነው። በቅዳሴ የምታስቀድሱ ማለት ይሄ መቅደስ፣ ቤተ መቅደስ ያላችሁ፣ ቅዳሴ የሌላቸው ሰዎች አሉ፣ መቅደስ የሌላቸው ሰዎች አሉ። የተለያየ ዓለም ላይ ግን እንደ ቤተ መቅደስ ገብታችሁ ቅዳሴ የምታስቀድሱ እድል ያላችሁ ሰዎች አይቴ ብሔራ ለጥበብ የሚል ጸሎት ልትሰሙ ትችላላችሁ። እሱ ማለት ነው። ያው የምናመልከው እናምነዋለን፣ የምናምነው እንጸልየዋለን አይደለኛ? አይቴ ብሔራ ለጥበብ የሚል ጸሎት አለ። ዲዮስቆሮስ ነው። የዲዮስቆሮስ ሆኖ ጸሎት ፈትሖ በሚባል ሰዓት ላይ ያለ ቀለም ነው እና የጥበብ አገርዋ ወዴት ነው በሚጀምር ማለት ነው። የጥበብ አገርዋ ወዴት ነው? ማደሪያዋ ወዴት ነው? ማደሪያዋስ ወዴት ነው? ቦታዋ ወዴት ነው? የጎዳናዋ ፍለጋ በወዴት ተገኘ? ባሕሩንም ነበረ፣ ባሕሩን ተሻግሮ ወመኑ ዐርገ መልዕልተ ደመናት ወመኑ ዐርገ መልዕልተ ደመናት
ቀይ ወርቅ ባህሩን ተሻግሮ በቀይ ወርቅ የገዛት ማን ነው? ከደመናት በላይ ወረዳት ማን ነው ይላል።
እሱ ነው። ወመኑ ዐርገ መልዕልተ ደመናት ወአውረደ ኢያእመራ ሞት ለፍኖታ ወኢሀለወት ኀበ እጓለ እመሕያው። አዎ፣ በደንብ እንደዛ የሚለው እንዲህ እንዲህ ያለ ሄዶ መጨረሻ ጥበብሰ መድኃኒነ ውእቱ ይላል። ጥበብ ማለት ግን ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥበበ ሥጋሁ ወተሣየጠነ በንዝኀተ ደሙ ወረሰየ ወኀረየነ ለመንግሥቱ ለዓለመ ዓለም ይላል ካህኑ። እና የኢዮብ ማነው 28:12 ያለው ነው። አይቴ ብሔረ ጥበብ ወአይቴ ማኅደራ ወአይቴ ተረክባ ፍኖታ። በጣም የሚገርም ነው። ባለሙያዎች ሲቀድሱት ሲሉት እና ይሄ ማለት ሃይማኖት ማለት ነው። ባጭሩ ጥበብ ማለት ሃይማኖት ማለት ጥበብ ነው። ጥበብ ደግሞ ራሱ መድኃኔዓለም ክርስቶስ ነው። ለዚህ ነው ከፍልስፍና ጋር ያጣላነው። ፈላስፎች philosophy ማለት ጥበብ የሚያጠና ነው። ልክ ናችሁ፣ ግን ጥበባችን ክርስቶስ ነው ብለን እኛ ወደዚህ እንመለሳለን። ሃይማኖት ምንድን ነው? የማናየውን የምናይበት ነው። የዛሬው ዝም ብሎ ደረቅ doctrine ነው አውቃለሁ። ቀጣይ ቀለል እያለ ይሄዳል። ለዛሬ ታገሱን። እነዚህ point point አድርጎ የምናወራቸው ንግግሮች መጽሐፍ ቅዱሳዊ መሆኑን ለማሳየት፣ ሃይማኖት ስንል እኛ እንዲሁ ዝም ብለን የሆነ መዋቅር structure ምናምን እንዳይመስለን። ብዙ ጊዜ አሁን አሁን ባይለመዱ የማምናቸው ቃላት አሁን የሰማቸው ያሉት ባይለመዱ በቲክቶክ ዓለሙ በእርግጥ እንኳን ወጣ ያሉኝ ብዙ active አይደለም። አሁን ግን ይሄ እንደዚህ የሰፈር የ local ዓለም አቀፍ ምናምን ባይለመዱ ጥሩ ነው። ሃይማኖት አንዲት ነች። ከዓለመ መላእክት ጀምራ እስከ ዛሬዋ ምዕመን ላይ ያለችው አንድ እውነት፣ አንድ ሀቅ፣ አንድ ግልጽ ነው። የአገላለጽ ጉዳይ፣ የ specific የሆኑ ጉዳዮችን፣ technical የሆኑ ጉዳዮች ቴክኒክ ነው። ግን ከሃይማኖት ጋር ተያይዞ ሲነገር እንደዚህ አይነት ብዙ ላይመጥን ይችል እንደሆነ ዝም እገምታለሁ። እኔ ጥንቃቄ እፈልጋለሁ ማለት ነው። የምናየውን የምናይበት ነው። የማናየውን የማናይበት ነው። አንደኛ እግዚአብሔር ነው። የማናየውን የምናይበት ማለት ምን? እግዚአብሔር ነው። እግዚአብሔር አይታይም። አዎ፣ ማን ነገረን? ሙሴ ለእግዚአብሔር፣ እግዚአብሔር ለሙሴ ነግሮ ምን ብሎ? አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ እኔን ያየ ፊቴን ያየ ምን? እኔን ያየ ፊቴን ያየ መቆም መኖር አይችልም፣ አይችልም። አለመታየቱ ፍቅር ነው። እግዚአብሔር ያልታየን ፍቅር ስለሆነ ነው። አሁን ይሄ ምንድን ነው የሚመስለው? አለ እግዚአብሔር በወቀ ኩራን አሁን እንዴ ፍቅርማ እኮ ነው መገለጥ ነበረበት እንጂ እንዴት ነው ተደብቆ መገለጥ አለ? ምን ፍቅር አለ እንዴ እኮ ይሆናል። አንዳንዴ ያልተመሰገኑ ምስጋናዎች አሉ። ማለት ያልተለመዱ ምስጋናዎች አሉ። ያልተለመዱ ምስጋናዎች ማለት ምን መሰላችሁ? ኩራን ያልተለመዱ ምስጋናዎች ማለት ለምሳሌ አምላክ ሆይ ተመስገን ከሲኦል ስላወጣን እናመሰግናለን ብሎ የጸለየ ሰው ይኖራል? ይቅርታ ይቅርታ፣ እዛማ ጸልያን ከገነት ስላባረርከን እናመሰግናለን ብላችሁ ታውቃላችሁ? አምላኬ ሆይ ተመስገን ከገነት ስላባረርከን እናመሰግናለን ብላችሁ አመስግናችሁ ታውቃላችሁ? ከገነት በመባረራችሁ የእግዚአብሔር ቸርነትና ፍቅር መሆኑ አስባችሁ ታውቃላችሁ? እስኪ እውነት ለመናገር አምላኬ አመሰግናለሁ ከገነት ስላባረርከኝ ብላችሁ የጸለያችሁ ወይም ደግሞ ይሄን ሀሳብ እንደ ምስጋና አድርጋችሁ የቆጠራችሁት ከገነት መባረርን እንደ ቸርነት እንደ ፍቅር አድርጋችሁ ነው ወይስ እንደ ቅጣት ነው ያሰባችሁ? እስኪ ይሄን ሀሳብ ስጡኝ። እንደ ቅጣት የምትሉ አንድ አንድ ጻፉልኝ። እንደ ቅጣት፣ ከገነት መባረርን እንደ ቅጣት፣ ከገነት መባረርን እንደ ፍቅር የምትሉ ደግሞ ሁለት ሁለት። ከገነት መባረርን እንደ ቅጣት፣ ከገነት እነ መምህሬ እኮማ በደንብ ታውቁታላችሁ። አዎ፣ 2 1 2 1 2 1 2 1። እግዚአብሔር ያክብርልኝ። በቃ ሁላችሁም ከዚህ ውጭ ስለማትሆኑ ገብቶኛል። ምን እያለ ነው አሁን ቤተክርስቲያናችን አስተምህሮ? ልክ ኃጢአቱን ልክ እንደሰራ አዳም ኃጢአቱን እንደሰራ በገነት መቆየት ቢችል ኑሮ ባያባረው አይ በቃ ውጣ ባይለው ኖሮ እንኳን ኃጢአት ሰርቶ ማለትም ለኃጢአት ያዘነበለ ነገር ይዞ ተዋህዶ ይቅርና እንደዛ እንኳን ሳይሆን ዕፀ በለስን መብላት የቻለ አዳም መልሶ ዕፀ ሕይወትን አለመብላቱ ምንም አይነት ዋስትና ሊኖር አይችልም ብቻም ሳይሆን፣ አይችልም ብቻም ሳይሆን አዳም እንኳን ባያደርጋት ልጆቹ እና ቃየል መቼ ታውቁ እንዴ? ቃየል እኮ ብሎ ወንድሙ ነው የጀመረው፣ ወንድሙ ነው የጀመረው። ደግሞ እኮ ገና ሶስት እኮ ናቸው በምድር ላይ እኮ። ይደንቀኛል እኮ አሁን ሰው የሚገደለው ዘር ስለበዛ ነው። ኧረ እንደዛ አይደለም። የምትሞተው ልብህ ውስጥ ነው፣ የምትድነው ልብህ ውስጥ ነው። እመነኝ፣ ደስታም ሐሴትም ልብህ ውስጥ ነው የሚበቅሉት። በእንትና ምክንያት እንደዚህ ንኩት፣ አይ የሆነ ምክንያት ሊሆን ይችላል። ሰዎች በልብ ውስጥ ያለው ተክል ነው ውሃ የሚያጠጡት። በልብ ውስጥ ያለው ፍቅር፣ ቸርነት፣ ርኅራኄ ከሆነ ከውጭ ካፍአ መጥቶ ሰዎች በቀልና ምናምን ያበቅሉብህ አይሉም። ጽድቅም ኃጢአትም ከልብ ነው የሚበቅሉት። የሚበቅሉት ከልብ ውስጥ ነው። ሃይማኖት የሚበቅለው ከልብ ውስጥ ነው። ልብ እግት ካላለ የፈለግከውን ቢበል አሁን ፕሮቴስታንት ወንድሞቻችን እግዚአብሔር ባወቀ ይሄማ አይሆን መጽሐፍ ቅዱስ ላይማ እንደዚህ የሚል ነገር የለም ብለው ሊመጡ ይችላሉ። ላይማሩ ይችላሉ። ሁሉ ልክ ነው። ሁላችን መጽሐፍ ቅዱስ አናውቅም ታውቃላችሁ። ይችንም እኮ ደግሞ እኮ እች ነች ብለህ ታሳያቸው ነው እንዴ በመመለስ አለ አይደለም። ነጥሮ ነገር ይላል። የፈለግከውን ብታደርግ ማን ስማማው ምን ይመስለው መረዳት እንኳን ማንችለው ይመስላችኋል። ልብ ውስጥ ነው መብቀል መቀል እንደዛ አለሁኝ እንደዚህ ነው የምለው እና የልብ ጉዳይ በጣም ወሳኝ ነው። ከገነት መውጣት ጠንቅቅ ዕፀ ሕይወት በልተኸው ቢሆን ኖሮ ዕፀ በልተን ቢሆን መልሰን ደስ በልተን እንደገና ሕይወት ብንበላ ኖሮ አባቶች እንደነገሩን እንደ ዲያብሎስ ሕያው የሆነ ምውት ወይም ምውት የሆነ ሕያው ወይም ደግሞ የማይድን የሞተ ሕያው ፓራዶክስ የሚመስል ግልጽ ነው፣ ግን ለዘላለም ነው የሚኖረው። ይሄ ማለት ዲያብሎስ ለዘላለም ይኖራል። በቃ ለዘላለም ነው የሚኖረው። ዲያብሎስ ግን ምውት ነው። ምውት ነው የሞተ ነው ሲባል ሞት ማለት ከእግዚአብሔር መለየት፣ እግዚአብሔርን ማጣት፣ ከእግዚአብሔር አለመኖር ነው ሞት ይባላል። እና ወይም ደግሞ ሰሚዐ እግዚአብሔርን ማጣት ረሃብሰ እምሰሚዐ ቃለ እግዚአብሔር ውእቱ ካለ በኋላ ነቢዩ ቀጥሎ ደግሞ ሞት ማለት ከእግዚአብሔር ውጭ መኖር ነው ይሉናል። ስለዚህ ይህ ሞትን እንዳደግመን በሞት ሞት ሌላ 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 ነገር እንዳንጨምር በል አውጣ አልና ከገነትን አወጣው። ከገነት ስላባረርከን እናመሰግናለን። ማን ይላል? ያልተለመደ ምስጋና ምን የሚገባው ሞት የሚባል ጸጋ ስለሰጠህን ብላ አመስግናችሁ ታውቃላችሁ? አሁን ግን እዚህ ያለው ሰው ሞት ስንት ዘመን ትኖራላችሁ ቢባል በስመ 1000 ሰው አይጠፋም። በዚሁ አጋጣሚ 1000 እኮ ሊሆንላችሁ ሰው እኮ ይመኛል አያፍም። 1000 ዓመት ሲሞላ የምትሆነው ታውቀዋለህ። ዓይንን እምቢው ይላል። ሊድ ሊድ በቃ ደክሞኛል ይላል። በቃ ደክሞኛል ደክሞኛል ልረፍ ይላል። ዓይን እግርም ደክሞኛል እንዴ ይላል። ምናምን ደክሞኛል ይላል። ሁሉም ደክሞኛል ደክሞኛል ይላል። ይገርማል። አንተ በግልብህ ዝም ብለህ ትጎትተህ ትጨነቃለህ። እዛ ከዛ ለራስን እንኳን ወጥተህ ፀሐይ መሞቅ አትችልም፣ መንቀሳቀስ አትችልም። ኧረ ብዙ መከራዎች አሉ። ሞት እረፍት ይገላግልሃል፣ ከአምላክ ጋር ያገናኛል። ሞት ባይኖር አስባችሁታል? ሕያው እግዚአብሔር ይመስገን። ሞት ባይኖር ከባድ፣ በጣም ከባድ ነው። እውነቴን ነው የማወራው። እና እያንዳንዷ ነገር እንዲሁ የሆነ ሰው እንደዚሁ እንደዛ አይደለም። እግዚአብሔር እያንዳንዷ የሆነ ምህረት በምህረት ስር ላይ ያለ ተግሳጽ እግዚአብሔር እየመከረ ይሄዳል። አይፈርድም እያልኩ አይደለም፣ ግን በምህረት ውስጥ ያለ ፍርድ ነው። በምህረት ያለው ተግሳጽ ነው። ገድሎ ያድንሃል። ይፈርድና መልሶ ፍርዱ ራሱ በራሱ ኃጢአቱ ምንድነው? ይሄ ምንድነው የሚባለው? ሞቱም ራሱ ይወስደዋል። ገና ሞቶ በሞት ይገልሃል። ሃይማኖት ፍቅር ነው። ሃይማኖት ፍቅር ነው። እግዚአብሔር ባወቀ በጣም በጥንቃቄ የምታይ ከተቻለ ብዬ ማምነው እግዚአብሔር ባወቀ የሃይማኖት የሚለውን በፍቅር ውስጥ ከሆነ በስተቀር ልንረዳው አንችልም። የምንቸገር ይመስለኛል። I think ፊሎዞፋዊ ምንድን ነው የፍልስፍና ሰዎች ነው የምንሆነው። እሱ ደግሞ ላንጠቀምበት እንችላለን። እና የማናየው ምንድን ነው ካልክ እግዚአብሔር አታየውም። ለምንድን ነው የማታየው? ፍቅር ስለሆነ። እንዴ ፍቅር በሆኑ እንዴት ፀሐይን እንኳን ትክ ብለህ ማየት ስትችል ዓይንን እንደሚደዝና በጣም በእልህ ደግሞ ቀጥ ብለህ አያለሁኝ ብለህ 30 ደቂቃ አንድ ሰዓት ካየህ ዓይንህን ማየት እስከማይችል ድረስ እንደሚጠፋ ሁሉ ያንተ መጥፋት የማይፈልግ አምላክ በመለኮቱ ቢገለጥ ትጠፋለህ። እና መሰወሩ ፍቅር ነው ወይስ አይደለም? ፍቅር ነው እንጂ፣ ፍቅር ነው እንጂ። ቢገለጥ ያለው እኮ ነው። ያን ህልውና እኮ የለም ቢገለጥ። አሁን እኮ ተመልከት፣ እንዴት ሆኖ ምንድን ነው የሚለው? እግዚአብሔር በመለኮትነቱ መገለጥ እኛ ህልው ስለማን ነው? ስለማን ነው? ስለምንጠራ አንቺ ስጋ ተዋህዶ ተገለጠ ላይ ነው። አንቺ ግን ታየሽው ብለን ጠየቅን እንችላለን። ዛሬ አይደለም፣ ዛሬ እሱ ቅድስና ያለ አይመስለኝም። እግዚአብሔር ረድቶ መንግስተ ሰማያት ሄደን እመቤቴ ካገኘን ግን እንዴት ነበረብን እንጠይቃለን።
አንዳንድ ወንድሞቻችን እህቶቻችን አሁን አንዳንድ ትምህርቶች፣ አንዳንድ ጥቅሶች ለጊዜው እርጋ ማለት ብንችል ጥሩ ነው አለሁ። ማለት በነገር በጣም ረቂቅ ነገር ነው። በስላሴ ዓለም በድንግል ማርያም ላይ ያለው ዓለም በጣም ረቂቅ ነው። በእውነት በጣም ረቂቅ ነው። ቀስ ማለት ጥሩ ነው ማለት አይጉዳን፣ በቃ አይጉዳን። በቃ አንዳንዴ አይስ ብሎ የሆነ ረጋ ማለት ትህትናን ድፍረት የማይባሉ ጉዳዮችን የሃይማኖት ሰው ባያደርጋቸው ጥሩ ይጠቀማል። እና እኔ ወይ ምንድን ነው የማይታየው እግዚአብሔር አምላክ የማይታየው በመለኮቱ ከታየ እኛ መኖር ስለማንችል ነው። በቃ መኖር ስለማንችል ወገን እንጂ ምንም እኮ እንድታስታውስልኝ በዛች የሆነች ቅጽበት ላይ አሳየን እያሉ እንዲያው ያው እያሉ መከራ አሳዩት እኮ ሐዋርያት ምስኪኖች እንደኛ ስለሆኑ በወቅቱ ጸጋ መንፈስ ቅዱስ ሲገለጥላቸው አንድ እስኪሆኑ ድረስ ምናምን በቃ normal በቃ የሰበሰባቸው ናቸው። የሰበሰባቸው ማለት እንዲሁ ዝም ብለው እንዲሁ ምንም ናቸው እያልኩኝ አይደለም። ታውቃላችሁ ግን አሁን የሚደንቀኝ አሁን እናንተ ብትሆን እውነት ለመናገር እንዲሁ ከንግግር አልፈን ማለት ነው። አንድ ዝም ብሎ መጥቶ እዚህ ባላችሁበት ከተማ እኔ ክርስቶስ ነኝ ተከተሉኝ ምንድን ነው የምትጠይቁት? ነው እንዴ ወይ በቃ እንተክትልሃል የሚል እምነት ከየት ይመጣል? እኔ ብዙ ጊዜ ከሐዋርያት ጋር የሐዋርያት ጉዳይ ያው ነው ሲል ትከራከር የለ ምን ያህል ንጹሕ ቢሆን ነው ጴጥሮስ ብላችሁ እንዴ? አሁን ወንጌልን ስለ ጴጥሮስ ስታነሱ ታሪኩ ስትሰሙ እኔ ዮሐንስ ስታዩቸው ወንጌል ትርጓሜ ስታነቡ ዮሐንስን አሳዝናችሁ ወይ አያስቀናችሁ? ሂዶ ጥግት ሂዶ እቅፍ እና በእኛ በትምህርተ በትውፊት የምናገኘው ትምህርት አለ። ያው በጣም ቅርብ ስለሆነ ንጹህ ስለሆነ ትንሽ ነገሮች ላይ በእድሜው ትንሽ ዮሐንስ ነው ያጋጠመው። ትልቁ ጴጥሮስ ነው፣ በእድሜ ትንሽ ዮሐንስ ነው። እና እንደዚህ ብለህ ለምን አትጠይቀውም? ይሄ ሰውኛ ዓለም ነው ያሉት። ምንም የተለየ ነገር አይደለም። እግዚአብሔር በቃ ሰውኛ ዓለም ነው ያሉት እና ይሄ የአጠያየቅ ራሱ እንደዛ ይሉት እንደነበረ ይነግሩናል። ዋኛ ምንድን ነው ከውጭ ሊሆን ይችላል። እውነት መናገር አንድ ተጠንቅቃችሁ የምትሰሙት አንድ በጣም ተከታታይ አንድ ቪዲዮ አለ። እሱን በሆኑ ለጥቂት ሰዎች ልከውላል። ተጠንቅቆ ማየት ስለሚያስፈልግ ማለት ነው። ተጠንቅቆ ማየት ማለት መመርመር የሚችል ሰው። አሁን መመርመር ማለት የእስልምና ታነበዋለህ ችግር የለውም፣ የጴንጤ ታነበዋለህ ችግር የለውም። ግን ትመርጠዋለህ። መምረጥ የሚችል ሰው ማለት ነው። መጽሐፍ ሁሉ ብሎ መጽሐፍ ሊሆን ይችላል። አታንብበው አይደለም፣ ግን መርምረው ነው፣ መርምረው ነው። መመጠን አስፈላጊ ስለሆነ ማለት ነው እንጂ እንትን አይደለም። ስለዚህ ምንድን ነው እያወራን ያለነው? ወደዛ ሄድን። እሺ በቃ ወይ ሐዋርያት እስኪገለጥላቸው ድረስ በደብረ ታቦር ላይ የሆነች ብልጭ ነገር ታይታ ነበር። የለ ፀሐይ ብልጭ፣ ከዛ ሁሉ በቃ ወደቁ፣ እንዲሆኑ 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 ይላል። ከዛ ይሄ በደብረ ታቦር የምናከብረው በዓል ማለት ነው። ትንሽ እኮ ነች፣ ተሰናፍ እንደምንላት ናት። ትንሽ ብልጭታ እኮ ነች። በስጋ ይላል ሊቁ። ይሄ መብረቅ ይላል ቄርሎስ በቅዳሴ ላይ ስታነቡት ያገናኙታል። እና መብረቅ ነች እቺ መብረቅ ብልጭ ስትል ዝም ብላ ሁሉም እርግፍ አንችልም ብሎ ማለት እንዲሁም እኛ ኧረ ይሄ ይስር እስከ ኧረ ይሄ እያሉ ወደ መሸሽ ያለባቸው። የእግዚአብሔር በባህሪ የመለኮቱ አለመገለጡ ፍቅር ነው። ፍቅር ስለሆነ ነው። እና እያንዳንዷን እግዚአብሔር እንዲህ ያደረገ ካለ መነሻው ፍቅር ነው፣ ራሱ ፍቅር ነው ብለን ስለዚህ የማናየው የምናይበት ታዲያ እንዴት እናየዋለን? በመለኮታዊ ባህሪው ካላየነው ብለን ስናስብ በሃይማኖት ነዋ እንላለን። እስመ በአንጽሖ መንፈስ ነዋ እንላለን። ምን ማለት እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ሕርያቆስ በቅዳሴ ልብህ ንጹሕ በሆነ ቁጥር ላይ እዚህ ከምታው እውቀት በላይ ታውቃለህ። ግድ የለም እውቀት ነው የፈለግከው ወዳጅ እህቴ እና ወንድም፣ እግዚአብሔር ባወቅ እውቀት ርቦሃል፣ አላጠግብህ አለህ። በልመን ልብህ ንጹሕ አድርገው። ግባ ጫካ ሱባኤ ያዝ፣ ልብህን አንጻው፣ ንጹሕ ልብ ይኑር። ያኔ እውቀት ከዚህ ደግሞ የተለየ የምትፈልገው እውቀት ከሆነ የምትፈልገው እግዚአብሔር የምትፈልገውን አይሰጥም እንዳይሰጥም፣ ግን እስመ በአንጽሖ መንፈስ የሚለው ግን እንዳረሳ በአንጽሖ መንፈስ ነው እውቀት እንጂ የተገደበ እውቀት አለቀ የሚል ትምህርት ካለ ይሄ የኛ አስተምህሮ አይደለም። እሱ አንወደውም። ያለቀ ትምህርት ነው። እግዚአብሔር ራሱን በሚያውቀው ልክ እኛ እናውቀዋለን የሚሉ ፈላስፎች ላይ እኛ አንቀበለው። ቅዱስ ጳውሎስም እንኳን ኧረ ድንግዝግዝ ነው አለ። ዓለም በአጠቃላይ በዓለም ውስጥ ሆነ የምታውቀው፣ ምክንያቱ የመጨረሻ የሚባለው ቅዱስ ጳውሎስ ሂደዋል፣ ሰማያት ሂደዋል ምናምን ተገልጦለት። ቅዱስ ጳውሎስ መቼስ ቅዱስ ጳውሎስ ነው አይደል? ቅዱስ ጳውሎስ ማለት ስታብራሩት ቅዱስ ጳውሎስ ማለት ቅዱስ ጳውሎስ ማለት ነው። ይኸውላችሁ አንዳንድ ትርጓሜያት፣ አንዳንድ ንግግሮች በጣም መሰረታዊ ናቸው። ለምሳሌ እግዚአብሔር ማለት ብለህ ስትተረጉም ጥሩ ገላጩ ማን ነው መሰለህ? እግዚአብሔር ማለት እግዚአብሔር ማለት ነው በመደምደም ነው የተሻለ ትርጉም የሚባለው። እግዚአብሔር ማለት እግዚአብሔር ማለት ነው ብሎ መደምደም ነው ጥሩ። አንተሰ አንተ ክመ፣ አንተ ግን ያው አንተ ነህ። ይሄ መሬታውያን ቢያብራሩት የተሻለ ማብራሪያው ይሄ ነው። መሬታውያን ፍጡራን እግዚአብሔር እንግለጠው ቢሉ የተሻለ ማብራሪያቸው አንተስ አንተ ክመ ነው። ግን ደግሞ እዚህ ይሄ ማለት በቃ አንተ ሊገልጥህ የሚችለው አንተነትህ ነው በቃ እንጂ የኔ ቋንቋዎች፣ የኔ አገላለጾች፣ የኔ ንግግሮች አምጥቼ አንተን ላብራራ አልችልም። ግን አንተ ግን አንተነትህ ያብራራዋል። አንተስ አንተ ማለት ነው። አንተ በአንተ ህልው ነህ። አንተ በአንተ ክሱት ነህ። አንተ በአንተ የተገለጥክ ነህ። አንተ በአንተ የተሰወርክ ነህ። አንተ በአንተ እንዲህ እያልክ አንተ በአንተ የሚለውን ይሆናል። ግሩም ንግግር ነው እሱ። ከዛ በተረፉ ያሉ ቃላት ግን ለሰውኛ ለመስበክ ለማሳመን የሆኑ የሆኑ አባቶቻችን ለእግዚአብሔር ቅርብ የነበሩ የኔ የሚባል ነገር የሌላቸው የአምላካቸው መልክ መልክ አድርገው የአምላካቸው መንገድ መንገድ አድርገው የተጓዙ ንጹሐን አባቶቻችን ትምህርት እየተቀበልን ደግሞ የሆነ ነገር እያልን እናስተምራለን። ብፁዓንሰ እለ እንዘ ኢይሬእዩኒ አለ። እንዘ ኢይሬእዩ ዮሐንስ 20 ላይ ይሬእዩኒ ነው እንጂ ብፁዓን ያዩኛል የሚለው እንደዚህ ነው በዮሐንስ 20። ስለዚህ የማናየው የምናይበት አንደኛ ራሱ እግዚአብሔር ነው። ሁለተኛ መንግስተ ሰማያት ነው። ዘዓይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐለየ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ። ትምህርተ ኅቡዓት የሚባለውን ትምህርት፣ ትምህርተ ኅቡዓት የሚባለውን ትምህርት የምትማሩ ወይም ደግሞ የምትሰሙ ሰዎች ካላችሁ መዝጊያው ላይ የትምህርተ ኅቡዓት መዝጊያ የኪዳን ክፍል ነው። ይሄን ቃል ነው የሚለው፣ ዘዓይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐለየ ይላል። ውስተ ልበ ሰብእ ዘኢተሐለየ ይላል። ይሄ ከአንደኛ ቆሮንቶስ በሰው ልብ ሊታሰብ የማይችል ነው መንግስተ ሰማያት። ተመልከት፣ መንግስተ ሰማያት በሰው ልብ ሊታሰብ የማይችል ነገር ነው። ልቡ ራሱ አያስበውም ነው። ይሄ ልብ ላስብ ቢል መጠን ደረጃ አለው። ከዛ በላይ መሄድ አይችልም፣ ይደክመዋል። ስለዚህ መንግስተ ሰማያት ምንድን ነች ብሎ ቢጠይቅህ አንድ ሰው አይ የሰው ልብ ሊያስባት የማትችል ነች ብለህ በአይነ እምነት ካላየሃት በስተቀር መንግስተ ሰማያት ቁመትና ወርድ አውጥተላት ዛፍና ብርቱካን እንዴ ምንድን ነው አንድ ሃይማኖት አለ ነው ያሉኝ። መሬት ነች እቺ ገነት ማለት ስለሆነች በዛፍ እንደዚህ ብርቱካን እንደዚህ ሂደህ ሙዝ ለመብላት ምናምን መንግስተ ሰማያት ማለት ሙዝ፣ ይሄ አይሆንም። ይሄ ቀልድ ነው። እንደዚህ ብሎ ሃይማኖት እሱ አይሆንም፣ ጥሩ አይሆንም። መቀለድ ነው የሚሆነው። ጥንቃቄ ይፈልጋል በእውነት። በሌላ አገላለጽ ደግሞ መንግስተ ሰማያትሰ ነያ ማእከሌክሙ ይእቲ ይላል። መንግስተ ሰማያት በመካከላችሁ ነች። ሃይማኖት የምንለው ይሄ ነው። እኔ እግዚአብሔር በመካከሌ ነው እና ከእግዚአብሔር ጋር ከኖርኩኝ መንግስተ ሰማያት አለሁኝ ማለት ነው። ለምን? መንግስተ ሰማያት ከእግዚአብሔር ጋር መኖር ነዋ ተብሎ ደግሞ ይተረጎማል። ይሄ በሉቃስ 17 ላይ ያለ ነው። እውነት ለመናገር በእርግጥ ይሄ ተጠይቀው ነው። በቃ ፈሪሳውያን ጠይቀውት ነው። ፈሪሳውያን ይመስሉኛል። አዎ፣ ስለ መንግስተ ሰማያት ጉዳይ ያላቸው ፈሪሳውያን ናቸው። አዎ።
ማእዜ ትመጽእ መንግስተ ሰማያት፣ መቼ ነው የምትመጣው ያቺ መንግስተ ሰማያት? መንግስተ ሰማያት መንግስተ ሰማያት እያልክ እንትን የምታደርገን መቼ ነው የምትመጣው ያቺ መንግስተ ሰማያት ብለው ጠየቁት፣ ጠይቀውት ነበረ። ከዚህ በኋላ ነው ስለ መንግስተ ሰማያት ወኢይብልዋ ነያ ዝየ ወነያ ካክ፣ መንግስተ ሰማያትሰ እናንተ ጋር ነች፣ መንግስተ እግዚአብሔርሰ ነያ ማእከሌክሙ፣ እናንተ ጋር ነች፣ በመካከላችሁ ነች። ስለዚህ ሰው መንግስተ ሰማያትን በመካከሉ ከሆነች ኦ ብሎ ማየት ማነች እሷ? ጽድቅ፣ ቅድስና፣ ንጽህና፣ ንስሐ፣ ቁርባን፣ በቃ እነዚህ የምንላቸው እነዚህ እግዚአብሔር ካንተ ጋር እንዲኖሩ መንግስተ ሰማያት የሆነ ክርስቶስ ካንተ ጋር እንዲኖር የሚያደርጉ ናቸው። ስለዚህ ሃይማኖት ነው ይሄ። ጥምቀት ማለት የሆነ technical process ምናምን አይደል። መንግስተ ሰማያት አምላክ ክርስቶስ ጋር መኖር የሚፈልግ ሰው እነዚህ ጉዳዮች ሃይማኖቱ ናቸው። ሃይማኖቱ ናቸው። ሃይማኖቱ ናቸው። ለዛ ነው ቀልድ የማይሆነው። ለዛ ነው የፈለገውን ቢሆን እኛ ከልክ ሰዎችን እናስተምርና ወደ መንግስተ ሰማያት፣ ወደ ጥምቀት፣ ወደ ሜሮን፣ ወደ ቁርባን፣ ወደዚህ የምንሄደው ለምንድን ነው? መንግስተ ሰማያት ክርስቶስ እንዲዋሃደን ብለን ስለምና። ሶስተኛና የመጨረሻው ጸጋ ነው። በምስጢራት የሚገኘው ጸጋ የማናየው እሱ ነው። ልጅነት አለ፣ አይ ነው ነው ልጅነት በጥምቀት አሁን ዝም ብላችሁ ስታስቡት ምንድን ነው የሚመስላችሁ? Visible የሆነ አለ፣ visible የሚታይ፣ invisible grace ደግሞ አለ። ስለዚህ visible የሆነ ድርጊት አለ እኮ አይደል እንዴ? አሁን ጥምቀት ውሃ ነው። አሁን መንፈሳዊ ልብ ከሌለ ውሃ ዋኝተህ ወጥተህ እንዴት ጸጋ ታገኛለህ ቢልህ ለምን ትቀየመዋለህ? አሁን እኛ ክርስቲያኖች ስለሆን ገብቶናል አይደል? ያጣውን ነገር አግኝተነዋል። በቃ አሁን ይሄ ማከም ነው። አልቻልንም እንጂ እኔም ጨምሮ እግዚአብሔር ባወቀ እኔም ጨምሮ አልቻልንም እንጂ ብስጭት እንላለን፣ እንናደዳለን። ሰዎችን ይሄ ለምን አንልም፣ እግዚአብሔር አወቀ አንልም። ብቻ እግዚአብሔር ይርዳን ነው ጉዳዩ፣ እሱ ነው። እግዚአብሔር ይርዳን ነው እንጂ አንድ ሰው ውሃ እኮ ነው አታየው እንዴ ቢልህ እንዴት ውሃ ትለዋለህ ብለህ ችግር ነው ማለት ነው። ነው እውነቱ ነው። እውነት ለመናገር እውነቱ ነው፣ ውሃ ነው። አሁን ይሄ በሳይንሱም ውሃ ነው፣ በቴክኖሎጂ ብትመረምረው ውሃ ነው፣ በምንም ውሃ ነው። በስጋ አይን የትም ይሂድ የትም ውሃ ነው። ሌላ አይን ካልሰጠኸው በስተቀር ጨምርለት አይን፣ መንፈሳዊ አይን ጨምርለት፣ እርዳው። መንፈሳዊ ስለሆንክ አንተ ሃይማኖተኛ ሰው መንፈሳዊ አይን የሚረዳህ ነው፣ የሚገጥምልህ ነው። አይን እኮ አለው፣ ግለጥለት። ተሸፍኖ ነው አይኑ፣ ግለጥለት እንዲመለከት። ያኔ ምን ይሆናል ማለት ነው? አይኑ ስለተገለጠ ወይኔ ነው እንዴ ብሎ ከ physical አይኑ ውጪ የማይታየውን ማየት ይጀምራል። አንተ ሰው ወደምትቀበለው የማይታይ ህብስትና ወይኑ ሆኖ ነው እንዴ? እንደዛ ነው እንዴ? ዋ አይደለም። ኦ እግዚኦ በከመ አሜሃ ነው እንጂ እንዴ። እኔ እኮ ኦ እግዚኦ በከመ አሜሃ የሚለው ስውር አይን አለኝ፣ መንፈሳዊ አይን አለኝ። ዕለተ ሐሙስ ላይ ነኝ። ጥምቀቱም ደመ ገቦው የፈሰሰው ጎኑ ላይ ነኝ። እንዲህ የሚባል ግዙፍ አይን አለኝ፣ ረቂቅ አይን አለኝ። ሃይማኖተኛ ሰው ሌላ አይን አለው፣ ተጨማሪ አይን አለው። አንድ አይን ሰው አይኑ አትጥፉ፣ ያለችዋን አይን እንዳይጠፋ እርዱት። እሷን ይዞ ሁለተኛው አይኑ ላይ እንድትበራለት እርዱት። እግዚአብሔር ባወቀ። ሌላ ያቺ አይን እኮ ሁለተኛ አይን አለችው፣ ውስጥ እኮ አለች፣ ውስጥ አለች እኮ አይን እኮ አለች ውስጥ። ስለዚህ ውሃውን ያያል፣ ልጅነቱን አያየውም። ልጅነቱን አያየውም። ወይኑና ህብስቱን ያያል፣ ስጋ አምላክ መሆኑ አያይም፣ አያይም። ንስሐውን ያየዋል፣ ካህን ነው። ኃጢአቱ ሲሰርለት አያይም። ሜሮን ያየዋል፣ ቅዱስ ነው። የሚያሰጥ የሚያሳድረው ጸጋ መንፈስ ቅዱስ አይታየውም።
Visible አይን የሚያየው ስጋዊ አይንህ ነው። Invisible grace የሚያየው ደግሞ ስውር አይንህ፣ መንፈሳዊ አይንህ ነው። ሃይማኖት የሚጠቅመው ይሄ ነው። ስውር አይን እንዲከፍትልህ ነው። እና ይህንን ስጋ መግደል ነው ይላል ትርጓሜ የሃይማኖት ማን ነው? ትምህርተ ኅቡዓት ሲተረጎም በእንተ ትምህርተ ኅቡዓትሰ ማን ነው? ከመዝ ምንድን ነው? ትምህርተ ኅቡዓትሰ ከመዝ ንግር ዘቅድመ ሀሎ ወይሄሉ ዘመጽአ በእንተ ዜማው ነው መሰለኝ። በእንተ ትምህርተ ኅቡዓት ቅድመ ዘትትነገር እምጵርስፎራ ለምእመናን ኅቡዓት ትምህርተ ኅቡዓትሰ ከመዝ ንግር ዘቅድመ ሀሎ ወይሄሉ ዘመጽአ ዘሐመ ወሞተ ወተቀብረ ወተንሥአ ጻዕረ ዘሞት ፈትሐ ወዘእሙታን ተንሥአ ይላል። ዜማው ሲሆን ይመጣል። ምን እያለ ነው? ትምህርተ ኅቡዕ ትምህርት ያስባለው ሃይማኖት ሃይማዳት ኅቡዕ ትምህርት ያስባለው የስጋው አይን ግደልልኝ፣ አይንህን አጥፋው። መጀመሪያ ይሄ የሚያየው አይንህን ጎልጉለህ አውጣው። ታዲያ በሚስማር አይደለም፣ ወደዛኛ ወደ ስውር አይንህ ሂድ። ማስተዋል የሚባል ነገር ወደዛ ወደ ማስተዋሉ እንድትሄድ ይሄ ዛፍና ድንጋይ የሚመለከተው አይንህ፣ ይሄ ቀለም የሚያየው፣ ይሄ በእንትና ምንድነው ይሄ ስለ ክርስቶስም ስለ ቅዱሳንም ስለ ነቢያትም ስለ ሐዋርያትም ስለ ታቦትም የተጻፉ የሆነ ብዕር ብዕር የሚመስሉ ምን ፊደል በስዕል የተጻፉ ፊደላትን በማን ብቻ ላይ ከሆነ ሃይማኖትን ለመስራት የምታስበው፣ አይ እውነቱን ላታጣው ልትቀር ትችላለህ። አሁን እንደምታውቁት ክቡራን፣ እኔ እንዲህ በደንብ ማስተዋል ካለብኝ ብዬ የማምነው አሁን አንድ መጽሐፍ ቅዱስ ይዘን 30 ሺህ፣ 40 ሺህ፣ 50 ሺህ፣ 60 ሺህ denomination እየተፈጠረ ነው። ታውቃላችሁ አይደለ? አንድ እኮ ነው መጽሐፍ ቅዱሱ። እና ንባቡ የሌለ ሆኖ ነው ይመስላችኋል? ያ መልክ፣ ያ ንባብ፣ ያ ገጽ እኮ አለ እኮ አለ። ልዩነቱ ምንድን ነው የሆነው? እንደዛ አይደለም። አይን ይፈልጋል። እውነት ለመናገር በጣም ረጋ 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 እንዲሁ ባንፈጥን ጥሩ ነው። በመድኃኔዓለም እና anyway እግዚአብሔርን ይህንን እንዲረዳን የማናየው ነገር እንድናይ በሚታየው የማይታይ ጸጋ እንዳለ ምንድን ወሶበ ይበውእ ውስተ ልበ ንጹሐን አሜሃ ያነቅሎ ተናግሮ አንድ ሊቅ ይላል። አንድ ሊቅ የሆነ ምስጢር ሲናገር ጎስዐ ልብየ ቃለ ሠናየ፣ ጎስዐ ልብየ ቃለ ሠናየ፣ ጎስዐ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም አኮ በዞ አላ በአውህዶ አለ። ምን ማለት ነው? አይ ንጹህ ልብ ስትሆን ልብህ እንዲናገር ማለት እኮ ነው። ልብህ ንጹህ ሲሆን፣ ልብህ ንጹህ ሲሆን እንትን ምንድን ነው እንዲናገር እውነት አሁን አባቶች የምንለው ነው ይመስልሃል? ንጹህ ልብ ገና እኮ ስታዩዋቸው እኮ እግዚአብሔር ባወቀ። እስኪ ከቻላችሁ በዚሁ አጋጣሚ እድሉ ስታገኙ ገዳም ሂዱ፣ ገዳም ሂዱ። አንድ 3 ቀን 7 ቀን። እኔ መምከር እንደማልችል አውቃለሁ፣ ምክሬ ካህን ግን እንዲሁ ዝም ብዬ እግረ መንገዴ እንዲሁ እዩዋቸው ዝም ብላችሁ አሉ። ይሄ በእንትን ብቻ ይሄ ለ11 ሰዓት ላይ ለጸሎት ብቻ የሚመጡ አባቶች እኮ ታገኛላችሁ። እና አግኟቸው፣ ዝም ብላችሁ አትጠይቁ፣ እዩዋቸው ፊታቸው። ከዛ የምትማሩት ነገር አለ። እግዚአብሔር ባወቀ የምትማሩት የምታውቁት ነገር አለ። ከዚህ የምንማረው ነገር አለ እያልኩኝ ነው። ከዚህ የምንማረው በቃ ዝም ብለህ አይተህ የምትማረው መብርሃን ነው የማወራችሁ። ሕያው እግዚአብሔር ምስክር፣ ሁሉ ነገር ነው የምትረሱት። በቃ አሁን የምትሉት ነገር ውይ በስመ አብ።
አይናፍቃችሁ? ሂዶ ዝም ብሎ ጉልበታቸው ሰላም ብሎ መምጣት ተው ድፍት ይላሉ እነሱ። አይሆንም ራንቱ ይሏቸዋል። እሱ እንዴት ነው የመጣው አላውቅም፣ ግን ሃይማኖት እሱን ይፈልጋል። እኛ የአባቶቻችን ልጆች ነን። Anyway ይህ መንፈሳዊ ስትሆን ልብህ መንፈሳዊ ነገር እንዲናገር ይፈቅድልሃል። ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ይብል ለኮነ ሶበ ይብል ካህን ጸጋ መንፈስ ቅዱስ፣ ጸጋ መንፈስ ቅዱስ ልክ ይሄ ለቅዱሳን የሚወርደውን ነገር ያረጋል ማለት ነው። ሌላኛው ሃይማኖት ምንድን ነው? እየጨረስኩኝ ነው። በጣም በጣም ረዘምኩት መሰለኝ፣ ይቅር በሉኝ። ኮርስ ስለሆነ ነው። ሌላ ፍጡርና ፈጣሪ የሚለይበት ሃይማኖት ነው። በሌላ ትለየው አትችልም። ፍጡርና ፈጣሪ የሚለይበት በሃይማኖት ነው የምትለየው። እንዴት ካልከኝ መፍጠር መፈጠር የሚል ግሶች በአምላክና በገዢና በተገዢ ልዩነት ይፈጥራሉ። ግሱ ራሱ ብቻ፣ ግሱ ብቻ ፍጡርና ፈጣሪ የሚለይበት ነው ሲባል በመፍጠርና በመፈጠር፣ ወአንተ ፈጠርከነ ወተግባረ እደዊከ ኩልነ፣ አንተ ፈጠርከን የግብር የእጅ ስራዎች ነን፣ እኛ ደግሞ የእጆች ስራዎች ነን። Okay፣ እኛ የእጆች ስራ፣ አንተ ፈጣሪ። ግሱ ብቻውን ምን እየነገረ ነው? በፈጣሪና በፍጡር ያለው ልዩነት፣ በማምለክና በመመለክ፣ በመግዛትና በመገዛት፣ በመስገድና በመሰገድ፣ በመስጠትና በመሰጠት፣ እነዚህ በአጠቃላይ ንስግድ ሲል ለማ የሚለው መልስ የሚመልስልን ሃይማኖት። ለአብ ወወልድ ወመንፈስ ቅዱስ። ማን በሃይማኖት ውስጥ ያሉኝ ፈጣሪዎች ናቸው። ፍጥረት ኢሐቲ ግብር ነች የሥላሴ ብሎ ማለፍ ማለት ነው። ሃይማኖት የሚቀበሉት ነው። አዎ፣ ሃይማኖት የሚቀበሉት ነው፣ የሚፈጥሩት አይደለም። አዎ፣ ሃይማኖት ሰዎች ብቻ ሳይሆኑ ፍጡራን ከእግዚአብሔር የተቀበሉት ነው። እስመ ወሀብክዎሙ ቃለ ዘወሀብከኒ ታስታውሳላችሁ። በመንግስቶ ወጽድቆ ዘአወፈየነ አወፈይኩከ። ይሄ መቼ ነው የሚባለው? ወንጌል ካህኑ ይመጣና ወንጌሉ በእጆቹ ይዝና ከራሱ በላይ ያደርገዋል። ወንጌሉ አያያዙ ራሱ ስርዓቱ ውስጥ ነው። ወንጌል ሲል ወደ ደረቱ አያወርዶም፣ አያወርዶም። ምክንያቱ እሱ ወንጌል ማለት ወልደ አብ ወልደ ማርያም ስግው ቃል ክርስቶስ ነው። ሰማያዊ አዳም ነው። ይሄ ክርስቶስ ሰማያዊ ህብስት ነው። ይሄ ክርስቶስ ቅዳሴ እሱ አይደለም፣ ከሰማይ ከላይ ነው የወረደው ለማለት ካህኑ ወንጌል ይዝና ከላይ ከፍ ያደርገዋል። ወንጌል እየቀጸልኩኝ ነው። ቅዱስ በአማን አብ ይላል። እሱ ቀለም ላይ የለም። አዎ ህዝብ ለምዶታል። ነአምን ቃለ ቅዱስ ወንጌል ማለት ያለበት ስትሳለመው ነው እንጂ እዚህ አይደለም ቢባልም ኃጢአት የለውም። እውነት ነው እየገለጽክ ያለው። አዎ እውነት ቅዱስ ወንጌል ነው እያልክ ያለው። እሰው ችግር የለውም። ወደዛ ውስጥ አልገባም። ዞሮ ዞሮ ምን እያለ ነው? መንግስቶ ወጽድቅ ከዚህ በኋላ ነው ከሰማይ ነው ብሎ ካህኑ በክርስቶስ አምሳል የተቀመጠው ሰራዊ ካህን ይሄ ይናገርና አንዱ ለአንዱ አወፈየ ትውፊቱ ለማሳየት ዘአወፈየኒ አወፈይኩከ ብሎ ለዛኛው። ከዚህ በኋላ ዲያቆኑም ወንጌሉ ላይ ሲይዘው ከፍ አድርጉ፣ እንደዚህ አድርጉ ለንባብ ለአትሮንስ ዲያቆናት ለአቅመ አትሮንስ ያብቃን አምላክ ቅዱስ እግዚአብሔር። እንዴት አይነት አገልግሎት ነው እግዚአብሔር በቃ በጣም ቅርብ መሆን ነው። በቃ የመጨረሻ ቅርብ ነው። ይሄ መጽሐፍ መያዝ ማለት ወደ ሰርቪሱ፣ ወደ አገልግሎቱ አምላክ የሚያነበው ተመኝታችሁ ታውቃላችሁ? ይሄ እመቤታችን ታስታውሳላችሁ? ይህንን አምላክ የምትወልድ ሴት ባገኛት ኖር ገረዷ በሆንኩ ነበር። ምኞት ነው። ምኞቱ እኮ ነው ገረድ መሆን ነው፣ አገልጋይ መሆን ነው። የእኛ ሀሳብ ያው የምታውቁት ነው። Anyway፣ ወዘኪያየ ተወክፎ ተወክፎ ዘፈነወኒ ማቴዎስ 10 ላይ። እነዚህ በአጠቃላይ መቀበል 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 የሚል ጥቅስ ናቸው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንዲህ ስለ ከመዝ ይቤሉ አበዊነ፣ ከመዝ ይቤሉ መምህራኒነ። አንድ መምህር መተርጉም ሲተረጉም that's why ከመዝ ይቤሉ አበዊነ የምንለው አበው ናቸው። መቼስ እኔ አዳም ነኝ ካላልኩኝ በስተቀር፣ እኔ ወይም ደግሞ የሚሻለው ምንድን ነው? እኔ ከአዳም በፊት ነበርኩኝ የሚለውን፣ እኔ ከአዳም በፊት እኮ ነበርኩኝ የሚለውን ካልሆነ በስተቀር እንደዛ ደግሞ አንልም አይደለ? አይሆንም። እንዲሁም disorder ካልሆነ በስተቀር ሰው ምንድን ነው የተቀበልነው ነው። ማንኛውም ነገር አባት የምትጠይቅበት ዋነኛው ምክንያት አንዱ ለአንዱ፣ አንዱ ለአንዱ፣ አንዱ ለአንዱ እየተቀበለ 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 ስለሚመጣ ስትቀበለው ምን ነበረ ብሎ መጠየቅ ትክክል ሆነ። እኛ ያቀበሉን አባቶቻችን እንደዚህ ነው፣ ይሄና የነገሩን እንደዚህ ነው፣ አባ እንትና የነገሩን እንደዚህ ነው ማለት የተቀበለውን እየመሰከርክ ትክክለኛ ነህ አንተ እንደዛ ብሎ መመስከር በጣም ተገቢ ነው። እንደዛ ነው ልኩ መጠኑ። ለብዙ ነገር ነው የሚረዳህ፣ ለብዙ ነገር ነው የሚከላከልልህ፣ ብዙ ነገር ነው የሚገድብህ፣ በጣም በብዙ ነገር ነው የሚያድንህ፣ በብዙ ነገር ነው የሚጠብቅህ። እንደዚህ በከመ ይቤሉ አበዊነ፣ አባቶቻችን እንዳሉት፣ ከመዝ መሃሩ አበዊነ፣ እንደዚህ ያስተማሩት እያሉ ይሄ የተቀበልነው ነው። ስንቀበለው ታዲያ አንደኛ እንዳለ አንደኛ በዓለመ መላእክት። እንዴ ሰው የሚባል ከመፈጠሩ በፊት ሃይማኖት ወይም እግዚአብሔር ስለ ራሱ የማይለወጥ ስለሆነ ለመላእክት ነግሯቸዋል። መቼ ካልከኝ አክሲማሮስ ዘሰሉስ እንዲህ ብሏል፣ ወዝንቱ ብርሃን ኮኖሙ ጥበበ ወአእምሮ አለ። ይህንን ጥበብ ብርሃን ብልጭ ብርሃን ብርሃን ነገር ነው ያሳያቸው። ያንን ብርሃን አለ ብርሃን ጥበብና አእምሮ ሆናቸው፣ ማስተዋል ሆናቸው ብለው መጽሐፍ ጠቅሰውልናል። የተገኘው ይሄ ነው። ስለዚህ ለመላእክት በዚህ ሰዓት ተገለጸ። ለአዳም እግዚኦ አዳምማ በሕገ ልቡናም ብንል በሕገ ኦሪትም ብንል በሕገ ወንጌልም ብንል አዳም በደንብ ነው እንጂ የነገረው። አዳም ራሱ specifically በገነት ውስጥ አይቴ ያለው ከአዳም እግዚአብሔር አምላክ አዳምን ልጁን ማለት ነው። አይቴ ያለው ከአዳም፣ አዳም አጥፍተዋል፣ አምላክ ይፈልገዋል። ልክ እንደዛ ዛሬ እንደዛ ነው። ለምን አጠፋ የሚል አምላክ አይደለም ያለ። በቃ የኛ አምላክ እንደዛ አይደለም። የኛ የክርስቲያኖች አምላክ ኃጢአትንን እየመዘገበ ወዮልህ አጠፋሁ እያለ የሚያስራራ አምላክ እኮ አይደለም። ያንተ አምላክ አይደለም። የምታመልከውም እንዳይቀጣ ፈርተህ አይደለም፣ እሱን እንዳታጣው ፈርተህ እንጂ። እግዚአብሔርን ማጣት ሞት ነው። ሃይማኖት የሚያስፈልግህ እግዚአብሔርን ማጣት ሞት መሆኑ ስለተረዳህ ነው። እውነቴን ነው። እንደ አንዳንዴ እኮ መምህራን የሚሉት እኮ ሲኦል መግባት ቀላል ነው፣ ከሲኦል መግባት ይልቅ የሚከብደው እግዚአብሔር ይላል። ምክንያቱም ሲኦል ከገባህ እግዚአብሔር አታገኘውማ፣ አታገኘውማ። ከሲኦል የከፋው እግዚአብሔር ማጣት ያለው ሞት ነው፣ በእግዚአብሔር ማጣት ላይ ያለው ሞት ነው ይላል። ሃይማኖት እሱ ነው በእውነት። እና አዳም ወዴት ሃይማኖት ማለት እሱ ነው። ወዴት አይልህም ይመስልሃል? አሁን ስታበላሸው፣ ስትሰድበው፣ ስትወግረው፣ ስትሰቅለው፣ ጉድ እኮ ነን። ስትሰቅለው አይ ለኢያእምሩ ይገብሩ። አሁን እንዴት ነው የምትረዱት? አምላካችሁ አምላካችን እንዴት እንረዳ? እየሰቀል ነው። አይ ሳያውቁት እኮ ነው የሚልልህ አምላክ እኮ ነው ያለ። እሺ እንዴት ይሁን አምላክ? እንዴት ይውደደን? የፍቅር ጥጉ ነፍስ ራሱን አሳልፎ መስጠት ነው። አረገው ምን ያድርግ? እሺ ትሕትና ይግባን እንጂ፣ ፍቅር ይግባን እንጂ፣ ሃይማኖት ይግባን እንጂ ብለን ማስተማርም ራሳችን መኖር አለብን። አንዳንዴ የፕሮቴስታንት ወንድሞቻችን ብዙ ጊዜ አሁን አሁን ብዙ communication የለኝም፣ ግን ጥንት ማለት የድሮ ጥንት አልኩኝ፣ ያው ትገናኛቸው አማላጅ የሚለው ጥቅስ ብዙ ጎድቷቸዋል። እኔ አማላጅ የሚለው እንደ ዋስትና አይነት ነገር ነው። አይ ነው እረዳዋለሁኝ፣ ስነ ልቦናው ይገባኛል። እውነት ለመናገር ከፍሎልኛል። ከዚህ በኋላ ምንም የኔ ድርሻ ምን፣ ይሄ ማለት የራስን ኃጢአት ስለምታውቅ ነው። በነገራችን ላይ የራስን ኃጢአት እንትን ስትል ኃጢአት የምትደብቅበት ነገር ትፈልጋለህ። ይሄ ተፈጥሯዊ ነው። ይሄ ምንም መሸፈን አንችልም። እና ትክክል ስለመሆንህን ማስረጃ ነው የምትሰበስበው። ታውቀዋለህ እኮ፣ ያስፈራሃል እኮ፣ ያስጨንቅሃል እኮ፣ ሰላም እኮ የለህም መስሎሃል። ማንኛውም አይነት ክፋት ስትሰራ ውስጥህ ይነግርሃል እኮ፣ ግን ትክክል ስለመሆንህን እንትን ትፈልጋለህ። ምንድን ነው ይሄ መሸፈኛ ሊሆን የሚችል ካባ ትፈልጋለህ። የሆነ ነገር ትሸጎጣለህ፣ የሆነ ነገር ትለብሳለህ፣ የሆነ ጨርቅ የሆነ አንድ ነገር፣ የሆነ አንድ ብቻ እንደዛ ነው። I think ሰው ክፉ በክፋት እየሰራ ምናምን ምናምን ሲሄድ በቃ እሱ ከፍሎልኛል ማለት በጣም ቀላል ነው። በቃ አደረገው እኮ፣ ዋይ እኔ ምን አገባኝ እሱ ከፈለው እኮ እንድትል ቀለል ሊያደርገው ይችላል። እውነቴን ነው። አዎ ከፍሎልሃል። ከአንተ የሚፈልገው አሁንም እንል ነበር ያኔ፣ ከአንተ የሚፈልገው አንተ የሰራት ኃጢአት ብቻ የአንተ ፈቃድ አልነበረም። ከአንተ ወጥቼ ሰርቻለሁ። ይቅር ባህሪህ ነው። ይቅር ማለት ባህሪ ነው። ይቅር በለኝ ማለት እንጂ አዎ ከፍሎልሃል ብለህ ትረዳዋለህ። አይሰማት አማላጄ ነው፣ አማላጄ ነው ስትል ምንድን ነው? ተለውጠዋል እንዴ? አምላክነቱን፣ እግዚአብሔርነቱን፣ ገዥነቱን፣ ፈራጅነቱን ተለውጠዋል እንዴ? ብዙ አይሄድም። እንደምታውቁት ወደ ቁጣ፣ ወደ ምናምን፣ ወደ መሸሽ ነው። ግን አሁንም እዚህ ፕሮቴስታንት ድንገት ካላችሁ እስኪ ረጋ ብላችሁ እዩት። የፍቅር ንግግር አለ። የፍቅር የሚባል ንግግር አለ። እግዚአብሔር ፍቅር ነው። ለትህትና ያደረገው ነገር መላልሰን ወደ ሌላ ነገር፣ ወደማይሆነውን ነገር ባይሆንሳ፣ እንኳን እግዚአብሔር እኛ ቤት ገብታችሁ መምህራን ቁጭ በሉ ብለው እርሶ ይበሉ፣ ኧረ እኔ ምን ያውቀው፣ ኧረ እርሶ ይበሉ፣ ኧረ እርሶ ይበሉ፣ ኧረ አይሆንም። በተአምር ይሞቷታል እግዚአብሔር ባወቀ። እና ሳያውቁት ቀርተው ነው እንዴ? አይ እሱማ ያውቁታል እንጂ ብቻ የሆነ ምንም ከቀለም ውጭ የምንማረው ህይወት አለ በሃይማኖት ስንኖር ነው። የኔ አሁን የኔ ዋና ጉዳይን በሃይማኖት ስትሆን ስትኖር ከቀለም ከጽሕፈት በላይ የምትማረው ግዙፍ ህይወት አለ፣ እውነት አለ። እውነት ስትኖረው እና አምላከ ቅዱሳን ይርዳን በዛ ውስጥ እንድንኖር። እና አዳም አይቴ ሀሎከ ብሎ ሰኮና ብእሲ እያሰማ፣ ሰኮና ብእሲ ማለት ሰው፣ የሰው ኮቴ፣ ሰው ሆናለሁኝ ነው ባጭሩ ሲተረጉሙት አበው። ያው ሰው ሁኜ አድንሃለሁ ችግር የለም፣ ግን ኃጢአት ተናገር ነው። አዳም ክርስቶስ የፈለጋት እሷ ነች። እንዲህ አድርጋለሁ እንዲል ይፈልጋል። አሁን በነገራችን ላይ ወንድሞች እናቶች፣ አንድ ስህተት ፈጽመን ውይ ይቅርታ ተሳስቻለሁ ለማለት የከበደን ሰዎች አለን። ራሳችሁን እሱን ፍረዱ። ጥሩ አይደለም። እንደዚህ አይነት ነገር ካሳደግን በውስጣችን አንጠቀምም። ማንም አይጎዳም። በምድር ላይ በነገራችን ላይ ምንም አረክ ምንም መልሰህ ራስህ ነው የምትጎዳው። እና እንደዚህ አይነት ልቦና ያሳደግን ካለን ይቅርብን፣ አይጠቅምም፣ አይድንም፣ አይፈውሰንም፣ አይፈውሰንም። እሺ፣ የመከሰት ትርጉሙ በጣም ግልጽ ነው። እና የአዳም በዚህ መልኩ ይገለጥ ነበረ ማለት ነው። የጠፋው የሰው ልጅ ከዛ ኋላ ያለው ንስር በሕገ ልቦና፣ ያው በሕገ ልቦናም እንደምታውቁት ለአዳም እንዳለ ሆኖ ማለት ነው። አይቴ ሀሎ የሚለውን ለቃኤል እየጠየቀ፣ በኖህ ደግሞ ዳግመ ኢያማስና ለምድር ብሎ እያወራው፣ ለአብርሃም ደግሞ ጻእ ወተፈለጥ እምአዝማዲከ ተለይ ከልጆች ጋር እያለ፣ በአምሳለ እንግዳ በመምሬ ዛፍ ደግሞ እነዚህን ጥቅሶች የማስቀምጥላችሁ ጊዜ ስታገኙ እንድታነቧቸው እንድታዩዋቸው ነው። ባጭሩ እሱ ነው። ለያዕቆብ ደግሞ በአምሳለ ንጉሥ ወአምሳለ ወሬዛ ወርእየ ሰዋስወ ወርቅ፣ አቤት የቅዱስ ያሬድ እንዴት እንዳዜመው። በሕገ ኦሪት ደግሞ ለሙሴ በአምሳለ ሐመልማል በጊሜ ዘጸአት፣ እነዚህ ጉዳዮችን በሕገ ኦሪት ለሙሴ፣ በሐዲስ ኪዳን ደግሞ ከልደቱ እስከ ትንሣኤው፣ ከትንሣኤው እስከ ዕርገቱ የተገለጠ ያየነው ነው። ከዕርገቱ እስከ ምጽአቱ በመጽሐፍ ላይ ያለ ነው። ከዕርገቱ እስከ ምጽአቱ በመጽሐፍ የቀረችን ምስጢር እሷ ስለሆነች እሷን የምንጠብቃት ትሆናለች ማለት ነው። እና ይሄን እግዚአብሔር ከጥንትም ከመላእክትም ጀምሮ ራሱ በአንድም በሌላም እየተገለጠ ስለ ራሱ ምስክር ሳያጠፋ ያለ ምስክር ያልተወ አምላክ እያመሰገን በመጠኑ በልካችን በጸሎት ልባችን እያነጻን በትህትና ሆነን ትሑት አምላካችን ጋራ እንድንኖር ነው። ሃይማኖት አብ ገልጧታል፣ ወልድም ገልጧታል፣ መንፈስ ቅዱስም ገልጧታል ለማለት በእርግጥ እንደዚህ አይነት ጥቅሶች ብዙ አልወዳቸውም፣ ግን ይሄ በስላሴ ውስጥ ያለው ረቂቅ ዓለም በጣም መጠን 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 እየፈራሁኝ ነው። አሁን እዚህ ያላችሁ ምዕመናን በጣም ብዙ ሰው ነው እግዚአብሔር ያለው፣ እግዚአብሔር ባወቀ ሰው ነው ያለው። 60 ሰው ማለት በጣም ብዙ ነው። የአንድ ትልቅ ጉባኤ ቤት ማለት ነው። እና ከዚህ ውስጥም አንድ 10 አምስት ሰው ከተገኘ በቃ ማለት በቃ ስላሴ ሌላ ዓለም ነው። በቃ በመጠን እንድናደርገው የእሱ ፈቃድ ይሁን። በእርግጥ ግን መጠን መጠን ያስፈልገናል። ማቴዎስ 16 ስጋና ደም ይህን ያልገለጠልህም ብሎ አብ ራሱ እንደገለጣት ይነግረናል። ወልድ ደግሞ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ብሎ ያቺ ክርስቶስን መመልከት ክርስቶስን የገለጻትን ትምህርት ወልድ ሃይማኖት እንደገለጻትን ለማሳየት መንፈስ ቅዱስ ደግሞ በአንደኛ ቆሮንቶስ 2:10 ላይ እኛ የምናምናት አብ ወልድም መንፈስ ቅዱስን በተለያየ መልኩ እንደገለጿትን ለማሳየት ነው። ለምን ለቅዱሳን ተገለጸች የሚለውን እግዚአብሔር ከፈቀደ ቀጣይ በተወሰነ መልኩ እናያለን። አንድ ሰዓታት የሚለውን ዜማ አንድ ዜማ ላዜምና ልለያችሁ ማለቴ ያው ይበቃኛል። ከዛ አባታችን ያርሙታል ማለት ነው። ሰዓታት የሚለው ቀለም አለ እና እሱን ቀለም ምን ይላል? ሞገስ ነው የሚለው። ቅድም ጥበብ ነው ምን ነው ወርቅ ነው ምናምን ስንለው አልነበረ? በእኛ በአምልኮ ስርዓታችን በማን ነው በሰዓታት መጽሐፋችን ላይ ሞገስን የሚባል ቀለም አለ። ሞገስነ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ሞገስም ክብርም አንተ ነህ፣ መድኃኒታችንም አንተ ነህ። ማነህ? ኢየሱስ ክርስቶስ። መሰረቱ ቅድም ያለው ምንድን ነው? የእኛ ሃይማኖት መሰረቱ ማነህ? ትምህርተ ሰላምነ ዘኪያሁ ንታመን አረፍተ መድኃኒትነ ውእቱ ኢየሱስ ክርስቶስ። አይ መስማት ይበቃችኋል። ወርቅ ዘተመካበ ወመድፍን ዘተረክበ ምናን ዘበዝኀ ወመክሊት ዘረብሐ ውእቱ ኢየሱስ ክርስቶስ። ልብስ ዘኢተአንመ ወክዳን ዘኢተፈትለ ቡእ ዘአግመሮ ለሐሪጽ ፄው ዘአጣሞ ለልብሱ ውእቱ ኢየሱስ ክርስቶስ። ርኡም ሠናይ ወጾር ቀሊል ውእቱ ኢየሱስ ክርስቶስ። ፍኖት ለአቡሁ አንቀጽ ብለን የለ ቅድም አንቀጽ ዘመንገለ ወላዲሁ ውእቱ ኢየሱስ ክርስቶስ። ሐመርነ ዘኢይቀርቦ ሞገድ መዝገብነ ዘኢይረክቦ ሰራቂ ወኢያማስኖ ጻጼ ወቁንቁኔ ውእቱ ኢየሱስ ክርስቶስ። ዘርእ ንጹሕ ዘይፈሪ ውስተ ሥጋሆሙ ለንጹሐን ውእቱ ኢየሱስ ክርስቶስ። ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ እያለ የሚሄደው ቀለም አለ ማለት ነው። ለእለ ቦቱ አመነ ለእለ ቦቱ ጨርሳት አመነ ወለዚአሁ አምላከ ሰላም ኃይለ መዓዛሁ ይርከበነ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ ብለው ይዘጉታል አባቶች በሰዓት ሌሊት ማለት ነው። እና ሃይማኖት እንድንረዳ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። በእውነት የመከረን የገሰጸን የተመሰገነ ይሁን። እመ አንትሙ ለበተሳትፎ ብሳሳት አባቴ አብ መምህር አርሙኝ። ይቆይ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። መምህር ዲያቆን ኃይሌ በእውነት ግሩም አድርገው ነገረ ሃይማኖትን እያስተማሩን ስለሆነ እግዚአብሔርን እናመሰግናለን። ስለማይነገር ስጦታው አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቃለ ሕይወት ያሰማልን መምህራችንን እግዚአብሔር በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ይባርክልን፣ አስበ መምህራንን በረከተ ሊቃውንትን ያድልልን። እንዲህ አይነት የቤተክርስቲያን መምህራንን በእውነት እግዚአብሔር ይጠብቅልን። እድለኞች ነን ሁላችንም እንዲህ ያለውን ግሩም የሆነ መሰረታዊ የሃይማኖት ትምህርት በሚጣፍጥ አንደበት እውነተኛ በሆነ ቤተክርስቲያናዊ ለዛ መምህራችን በሚገባ እያስተማሩን ስለሆነ እግዚአብሔርን እናመሰግናለን። ቃለ ሕይወት ያሰማልን መምህራችን በድጋሚ በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን።